በመከላከያ ሰራዊት በኩል ሁሉንም የ border ኦች ቁጥጥር እንዲደረግና በ border በኩል ከሎጂስቲክስ በስተቀረ፣ ከነዳጅ፣ መድኃኒት እና ምግቦች በስተቀረ የሰው ዝውውር ሙሉ በሙሉ እንዲቆም የተወሰነ ሲሆን ይሄን የፌዴራል የጸጥታ ተቋማት የሚያስፈጽሙት ይሆናል።
ጠቅላይ ሚኒስትር አብይ አህመድ ይህን ያሉት የኮሮና ቫይረስ ስርጭትን ለመግታት የሚደረግ የዝግጅት ስራን አስመልክቶ ከደህንነት ዘርፍ ኃላፊዎች ጋር ያደረጉትን ውይይት ተከትሎ ነው።
የቫይረሱን ስርጭት ለመግታት ከሚኒስቴር መስሪያ ቤቶች የተውጣጡ ንዑሳን ኮሚቴዎች የተመሰረቱ ሲሆን ከነዚህ አንዱ ከሆነው ከደህንነት ንዑስ ኮሚቴ ጋር ከተደረገው ውይይት በኋላ ጠቅላይ ሚኒስትር አብይ በቀጣይ የሚከናወኑ አበይት እርምጃዎችን በጽህፈት ቤታቸው የማህበራዊ ትስስር ገጽ ላይ ይፋ አድርገዋል። እንደሚከተለው ይቀርባል።
አንደኛ፣ ከዛሬ መጋቢት 14 ቀን አንስቶ የደህንነት ዘርፉ በቁጥር የበዛ ሰው የሚሳተፍባቸውን ስብሰባዎች የሚያስቆምና ማህበራዊ ርቀትን መጠበቅን የሚያስተገብር ይሆናል። ሁለተኛ፣ የፖለቲካ ፓርቲዎችን ጨምሮ የመንግስት ተቋማት ማህበራዊ ርቀትን ተፈጻሚ ማድረግና ስብሰባ ሲያካሂዱ ቫይረሱን የመከላከል ቅድመ ጥንቃቄዎችን ተፈጻሚ ማድረግ አለባቸው። ሶስተኛ፣ የመንግስት ተቋማት የተቀጣሪዎቻቸውን ሁኔታ በማጣራት እንደየሁኔታው አንዳንዶች በቤታቸው ሆነው የሚሰሩበትን መንገድ ማመቻቸት አለባቸው። አራተኛ፣ የህዝብ መጓጓዣ አገልግሎት ሰጪዎች አጨናንቆ ተሳፋሪዎችን መጫን የማይችሉ ሲሆን ይህን ማድረጋቸውም በትራፊክ ፖሊስና በበጎ ፈቃደኞች አማካኝነት ቁጥጥር የሚደረግበት ይሆናል። አምስተኛ፣ ብሔራዊ የመከላከያ ሰራዊትና ፖሊስ ውስጣዊ ቅድመ ዝግጅታቸውን በማካሄድ በሀገር ደረጃ የቫይረሱን ስርጭት የመከላከል ስራን ለማስፈጸም መዘጋጀት ይኖርባቸዋል። ስድስተኛ፣ በተጠቃሚው ማህበረሰብ ላይ ህገወጥ የዋጋ ጭማሪን በሚያደርጉ ተቋማት ላይ የሚወሰዱ እርምጃዎች የሚቀጥሉ ይሆናል። ሰባተኛ፣ መገናኛ ብዙሃን በትኩረት በየደረጃው ግንዛቤን የማሳደግ ሚናን መጫወት ይጠበቅባቸዋል። ስምንተኛ፣ ብሔራዊ የመከላከያ ሰራዊት በድንበር አካባቢ የሚደረጉ እንቅስቃሴዎችን በሙሉ ይገታል። ይህ እርምጃ ወደ ሀገሪቱ የሚገቡ ሸቀጦችና አስፈላጊ መገልገያዎችን አይጨምርም።
ጠቅላይ ሚኒስትር አብይ አህመድ ቫይረሱ በፍጥነት ቢዛመት በክልሎች ለይቶ ማቆያና ማከሚያ እንዲሁም የሕክምና ባለሙያዎችን እያዘጋጁ መሆኑን የገለጹ ሲሆን ለዚህ የመከላከል ስራም መንግስት 5 ቢሊዮን ብር መመደቡን አስታውቀዋል።